ይቅር ማለት ያለብን ለምንድን ነው? ይቅር ባይነት ነፃ ሰው እንድትሆን ይረዳሃል። ይቅር ባይነት ስትመርጥ አንተንም በዙሪያ ያሉትንም ሰዎች ሁሉ ትጠቅማለህ። ሌሎች ያስቀየሙህን ይቅር ማለት ወይም ራስህን ይቅር ማለት ያስፈልጋል። ይህም ካለፈው ማንነትህ ነፃ ያወጣሃል። እንዲሁም እውነተኛ ችሎታህን ለማሳካትና እምነቶችህን ከመገደብ ነፃ ያወጣሃል ማለት ነው። ይቅርታ የምታስባቸው ነገር በቀላሉ ለማግኘት ይረዳሃል። ለምሳሌ የተሻለ ስራ፣ የበለጠ ገንዘብ ለማግኘት ወይም በማህበራዊ ህይወት ጥሩ ግንኙነት እንዲኖርህ ያደርግሃል። በይቅርታ እነዚህን በቀላሉ ታገኛለህ ማለት ነው። ይቅርታን የማታደርግ፣ ይቅርታን የማትቀበል ከሆነ ግን አንተነትህን ሙሉ በሙሉ ይቆጣጠርሃል። ቂም፣ ቁጣ፣ ስቃይ ወይም የሆነ ውስጣችሁ ውስጥ የማታውቁት ጭንቀት፣ ሐሳብ፣ ይህ ማለት የውስጣችሁን ኃይል ይቆጣጠረዋል ማለት ነው። አንተ የመረጥከውንና ከልብህ ያመንክበትን ማድረግ ምንጊዜም ትችላለህ። አዎ ትችላለህ። በይቅር ባይነት አስተውለህ ስትወስን ወደ ደስታ ጎዳና በቀላሉ ትጓዛለህ። በቀላሉ ከሐሳብና ስሜት ትላቀቃለህ። እናም ከመገደብ ይልቅ የምትፈልገውን ህይወት ትፈጥራለህ። ፈጽሞም አትቆጭም። ይቅር ባይነት ስኬታማ አመለካከት እንዲኖርህ ይረዳሃል። ይቅር ማለት በህይወት ላይ በጣም አስፈላጊ ነው። ምክንያቱም ይቅር ባለማለት ውስጥ ውስጥህን እና ሌሎችን ትጎዳለህ። ይቅር ስትሉ አንተ ጥሩ ባል ወይም አንቺ ጥሩ ሚስት መሆን ትችላላችሁ። ይቅር ብላችሁ የበለጠ ለስኬት ቅርብ ናችሁ። ይቅር ማለት የማይቻል የሚመስል የሚቻል አይደለም፣ ግን ደግሞ በቀላሉ ሊደረስበት የሚቻል ነው። ይቅርታነት ነፃ ሰው ያደርግሃል። ብዙ ችግሮችን ይቅር ማድረግ ስትማር ወደ ፈለክበት በነፃነት መጓዝ፣ የምትፈልጋቸው ነገር በቀላሉ ማግኘት ትችላለህ። መልካም የይቅርታ ዘመን ይሁንልን እላለሁ። አመሰግናለሁ።